በጣም ወላጆች please፣ በአሁኑ ሰዓት ያልነቃን መቼም ልንነቃ አንችልም። አምስተኛውን በደንብ ስሙኝ። ልናደርገው የሚገባ ብዙዎቻችን ያላደረግነው ነገር እኛ ከሌለን ማንም ይሄንን አይላቸውም። ስለዚህ ምን ይሆናሉ? እንደፈለጋቸው የሚዝረከረኩ ነው የሚሆኑ። ለበለዚያ ምን ይሆናል መሰላችሁ? ይመጣሉ፣ ልብሳቸውን ወዲያ ይጥላሉ፣ ካልሲያቸውን ወዲያ ይወረውራሉ። ከዛ በኋላ ይከፍታሉ፣ ቲቪ ይከፍታሉ። ከዛ ሰራተኛ ምግብ ታስቀምጥላቸዋለች። Reality ውን ነው የምነግራችሁ። ሰራተኛ ምግብ ታስቀምጥላ፣ አይበሉትም፣ አያዩትም። እነሱ ቲቪ ላይ ናቸው። ከዛ ያ ምግብ ክፍቱን እሷ ብሉም አትላቸውም። እግዚአብሔር ረድቷት እንደው ጥሩ አብራቸው ያደገች ከሆነች መታ ልታጎርሳቸው ትችላለች። አለበለዚያ ግን አስቀምጣ የራሷን ስራ ነው የምትሰራው። ቀጣይ ስራ ይኖራታል። ብዙ ጊዜ የተለመደው ይሄ ነው። ስለዚህ ደክመው ዝለው ወደ መኝታቸው ሳይበሉ homework ሳይሰሩ ይሄዳሉ። ይሄ እለት እለት ሲደጋገም ይሄ በትምህርታቸው ያለውን ነገር ነው። በህይወታቸውስ ሌላስ በጣም መጥፎ ነገር አያጋጥማቸውም? ልጆቻችን ብዙ የሚፈታ እንቆቅልሽ ይዘው ይመጣሉ። ብዙ ድባቴ ውስጥ የሚገቡ ይህን ነገር ማንም ስለማያይላቸው እነሱ አእምሮ ውስጥ ተከድኖ። ልጆቻችን ስኬታማ እንዲሆኑ የሚረዳ አምስት ነጥብ። ጤና ይስጥልኝ፣ እንደምን አላችሁ ቤተሰቦቼ? ደህና ናችሁ? ይህ Impact Mom ነው። እኔ ደግሞ ሰናይት ዋህቤ ነኝ። ትምህርት ቤት ተከፈተ አይደለ? እንግዲህ በድጋሚ የቀደመ ቻናሌን ያላያችሁ እዩ፣ መልካም አዲስ ዓመት ብያችኋለሁ። በዛም ደግሞ የስኬት የመከናወን እንዲሆን መልካም ምኞቴን በሙላት የገለጽኩበት ዓመት ስለሆነ ሄዳችሁ ቻናል ቪዲዮ ስለሆነ ሄዳችሁ እንድታዩ እመክራለሁኝ። ግን ደግሞ ዛሬ የምታዩኝ እንዴት ነው፣ አዲስ ዓመት እንዴት ተቀበላችሁ እላለሁኝ። እንግዲህ ልጆቻችን ክረምት በተለያየ መንገድ ከኛ ጋር ነበሩ። ብዙ activity ዎች ከትምህርት ራቅ ብለው ሲያደርጉ ነበረ። አሁን ደግሞ እንግዲህ መስከረም ጠብቶ ዘመን መጥቶ እግዚአብሔር ዘመንን ጨምሮልን እድሜን ጨምሮልን ምሕረቱን አብዝቶልን እነሆ ለዛሬ ደግሞ በአዲስ ዘመን ተገናኝተናል። ስለዚህ ብዙዎቻችን ልጆቻችንን ወደ ትምህርት ቤት የምንልክ ነን፣ ኮሌጅም ያሉ ይኖራሉ። ስለዚህ ለእናንተ አምስት ነገር ልጆቻችሁ በዚህ ዓመት በሁለንተና ስኬታማ እንዲሆኑ ከፈለግን የሚጠቅመን ያልኩትን አምስት ነጥብ ለእናንተ፣ አምስት ሀሳብ ለእናንተ ይዤ ነው የመጣሁት። ይሄ በጣም እንደሚጠቅማችሁ አስባለሁ። ቻናሌ ቤተሰብ ያልሆናችሁ ቤተሰብ ሁኑ፣ subscribe አድርጉ። እንደዚሁም ደግሞ ይህን ቪዲዮ ቆም አድርጉና like አድርጉ። Like please አድርጉ፣ share አድርጉ፣ subscribe አድርጉ። ይሄ ሲሆን ብዙ እንድንዘረጋ ይሆናል ማለት ነው እንግዲህ። ስለዚህ አሁን like እንዳደረጋችሁ ተስፋ አደርጋለሁ። የምታዩ ሁሉ please like አድርጉ። Like በጣም ይጠቅማል። ትምህርት ቤት ተከፈተ። በትምህርት ዘመን ልጆቻችን ስኬታማ ከሚያደርግ አምስት point አንደኛው ለትምህርት ልጆቻችንን በሁለንተና ማዘጋጀት የሚለው ነው። ይሄውም ደግሞ ምንድን ነው እንግዲህ ሙሉ ዓመት ነው ለልጆቻችን የተሰጣቸው። ስለዚህ እንዳይዘናጉ የሚያደርጋቸው ነው። በዚህ ሙሉ ዓመት መጠቀምም ያለመጠቀምም የነሱ እጃቸው ላይ እንደሆነ በጣም እንድንነግራቸው ያስፈልጋል ማለት ነው። ልጆች በባህሪያቸው ልጅ ናቸውና ይዘናጋሉ። የነገ ህይወታቸውን አይረዱትም። ነገሮች አመት አመት ሲጨምሩ serious እየሆኑ እንደሚመጡ አይረዱትም። በኋላ ነው የሚረዱት። ስለዚህ እኛ ቀድመን aware እንድናደርጋቸውና ተጠቃሚ እንዲሆኑ ዛሬ ላይ effort ያደረጉበት ለነገ push እንደሚያደርጋቸው፣ ለምሳሌ 12ኛ ክፍል ጥሩ ነጥብ የሚያመጣ ልጅ ነው ዩኒቨርሲቲ የሚገባው። ስለዚህ በዛ መንገድ እንዲረዱት፣ ስለዚህ ለ12ኛ ክፍል ደግሞ ጥሩ ውጤት ማምጣት ከታች ጀምሮ ጥሩ የበሰለ አካሄድ ሊኖራቸው ይገባል። ለዚህ ደግሞ ልጆቻችን ምናልባት አእምሮ ኖሯቸው እውቀት ኖሯቸው ይህን ነገር miss የሚያደርጉበት ዋና ነገር ጊዜያቸውን በአግባቡ አለመጠቀም፣ መዘናጋት፣ የዋህነት ሊሆን ይችላል። ስለዚህ እኛ ወላጆች ነን እዚህ ጋር በጣም ትልቅ ሚና የምንጫወተው። ብዙ ጊዜ ከልጆቻችን ውጤት እንጠብቃለን። እኛ ግን ምን አደረግን፣ ምን አስተዋጽኦ አደረግን ስንል ብዙ ጊዜ ውጤታችን የኛ ምንም እንዳላደረግን ነው የሚሰማው የምናየው። ምናልባት ገንዘብ ያለን ሰዎች ለአስጠኚ ወርወር አድርገን የመሄድም ነገር አለ። ግን ይሄ ብቻውን በቂ ነው ብዬ አላምንም። ይልቁንም ደግሞ ከስር ከስር ልጆቻችን በስነ ልቦና እንዲዘጋጁ በጣም ልንረዳቸው ይገባል ማለት ነው። Strong እንደሆኑ ጥንካሬያቸውን እያነሳን በዚህ ዓመት ምን ምን ነገሮችን ማቀድ እንዳለባቸው፣ achievement ዝም ብሎ እንደማይመጣ እቅዶቻቸውን እያየን እየገመገምናቸው እንዲያቅዱ push እያደረግናቸው፣ በዚህ መንገድ በትምህርት ቤት የሚያሳልፉት ጊዜ ምን ያክሉን ጊዜ ለትምህርታቸው እንደሚሰጡት በመናገር በተለያየ መንገድ ለነሱ ጋር አብረን አጋር በመሆን አለኋችሁ ብለን ማለት አለብን። ትምህርት ቤት ማስመዝገብ፣ ደብተር መግዛት፣ መጽሐፍ መግዛት ብቻ በቂ አይደለም። ይህን ነገር በውድ ካደረግን በኋላ ዋናው የምንለፋላቸው እነሱ ጋር pause እንሆናለን። ይሄ መሆን የለበትም። ስለዚህ በሁለንተና serious እንዲሆኑ፣ በትምህርታቸው achieve እንዲያደርጉ ጊዜ ሰጥተን፣ ምናልባት የጓደኞቻችንን ጊዜ ቆጥበን ወደ እነሱ በመሰብሰብ፣ ወደ ቤታችን በመሰብሰብ፣ ከነሱ ጋር ምክክር በማድረግ የበለጠ መስራት ይጠበቅብናል። አንደኛው ይሄ ነው። ሁለተኛው ከዚሁ ጋር የሚያያዝ ነው። ጊዜ አጠቃቀማቸውን በሚገባ እንዲፈጽሙ ማድረግ ነው። ጊዜ እቤት ውስጥ ከትምህርት ቤት ሲመለሱ ጊዜ ያላቸው ልጆቻችን፣ ትምህርት ቤት ውስጥ ጊዜ ያላቸውን የልጆቼን ስጠይቃቸው almost ወደ 2 ሰዓት የሚሆን ውጭ የሚያሳልፉበት ጊዜ ነው። ከጠዋቱ በፊት ነው ያልኳችሁ። ማለት ከገቡ በኋላ ለእረፍት የሚወስዱት ጊዜ አለ። እሱ 45 ደቂቃ ነው። እንደዚሁም ደግሞ የምሳ ሰዓት ደግሞ አንድ ሰዓት ሙሉ ይሰጣቸዋል። እነዚህ ልጆች ተማሪ ናቸው። የተቋጠረ ምግብ ነው ይዘው የሚሄዱት እና ምንም አያደርግላቸው አንድ ሰዓት ሙሉ፣ ምናልባት 15 ደቂቃ፣ 20 ደቂቃ ለምሳ ቢጠቀሙ፣ 10ሩን ደቂቃ ደግሞ ከጓደኞቻቸው ጋር ለመጫወት ቢጠቀሙበት እንኳ 30 full የሆነ ደቂቃ አላቸው። ስለዚህ በዛ ደቂቃ ወደ library መሄድ ካለባቸው ወደ library ሄደው revised እንዲያደርጉ በቀን ውስጥ ከስር ከስር ለማጥናት ለመከታተል ይመቻቸዋል። እንደዚህ ምሳሌ ነው ይሄ አሁን በእኔ ልጅ ትምህርት ቤት ውስጥ ያለው ሰዓት ነው። 45 ደቂቃ ለሻይ ተብሎ የሚሰጣቸው፣ ለ snack ተብሎ የሚሰጣቸው እንዲሁ የሚያሳልፉት ነው። ምክንያቱም ብዙዎቹ በተለይ ወደ high school ከፍ ሲሉ ምንም አይነት snack አይይዙም እና ግን በተለያየ መንገድ ያሳልፉታል። እና ይሄ ከሚሆን ይልቅ ጊዜያቸው ላይ focus እንዲያደርጉ፣ እንደዚሁም ሲመለሱ ባለው ሰዓታቸው ምንድን ነው የሚሰሩበት፣ ምንድን ነው አረፍ ነው የሚሉበት። እረፍት ራሱ ጊዜ ይፈልጋል። አንዳንድ ጊዜ ሳያርፉ ፊልም ሊያዩ ይችላሉ። ይሄንን መቆጣጠር፣ መከልከል፣ እንደውም በትምህርት ሰዓት ፊልም፣ ቴሌቪዥን መክፈትም አያስፈልግም ለተማሪዎች። ስለዚህ ይህንን በማድረግ ጊዜ አጠቃቀማቸው ላይ እኛ በጣም support ልናደርጋቸው እንደሚገባ አስባለሁ ማለት ነው። ሶስተኛው ምግባቸውን በተመለከተ ያለውን ቤት ያፈራውን እናዘጋጃለን። እኛ ወላጆች ብዙ ጊዜ ቋጥረን የምንልክላቸው ምግቦች እዛ በጋራ ነው ከጓደኞቻቸው ጋር የሚመገቡት። KG ተማሪ ያለን ደግሞ አስተማሪዎቻቸው ናቸው የሚመግቧቸው። ምናልባት እሱ ላይ ምንም አይነት እንትን ላይኖር ይችላል። ስለዚህ ወደ ቤት ሲመለሱ maybe የተቋጠረላቸው ምግብ ቀዝቅዞ በተለያየ መንገድ በሚገባ ላይበሉ ይችላሉ፣ ላይመገቡ ይችላሉ። ይህንን እኛም ስለሌለን ሊዘናጉም ይችላሉ። የሚቆጣጠራቸውም ስለሌለ አንዳንድ ጊዜ ይህንን ስናገር አንድ ትዝ ያለኝ ነገር ስላለ ነው። ምንድነው፣ አንድ ጊዜ ነው፣ ጊዜው ሄዷል፣ በጣም ከ7 ዓመት በፊት ነው እና ይሄ የመጀመሪያ ልጄ ከ7 ከ8 ዓመት በፊት ይሆናል። ምግብ በጣም እንግዲህ ልጆች ምግብ ያስቸግራሉ እና እሱም ያስቸግር ነበር እና ምግቡን የተቋጠረውን ምግብ ማለት ነው እንግዲህ እኔ ስለማየው፣ ከፍቼ ስለማየው፣ ስለምንቆጣጠረው እንዳልተመገበው ሲያውቅ ማለት ነው ይመጣና መጥቶ መጥቶ ማለት ነው፣ የት መሰላችሁ፣ አብረን የተከራየነው ቤት እንደዚህ ፎቅ ቤት ነበረ፣ ማለት ከ ground ኡን ነበር እኛ ያለን፣ ከላይ ደግሞ ባለቤቶቹ ይኖሩ ነበር እና ለትንሽ ጊዜ እዛ ቆይተን ነበር ወደ ራሳችን ቤት ከመግባታችን በፊት። እና እዛ washing machine አለ እና ከ washing machine ኑ ውስጥ ይደፈዋል ያንን ምግብ ማለት ነው። ከዛ በኋላ የዛ ቤት እንግዲህ ገብቶ ማለት washing machine ኑ ground ኡ ያለ ወደዛ ቤት stair ላይ ነው፣ stair ታች ላይ ነው ያለ እና ከዛ በኋላ ቀጥሎ ወደኛ ቤት ነው የሚሄድ ማለት ነው። ስለዚህ ይሄ ባለቤቱ፣ የቤቱ ባለቤት አባት ማለት ነው፣ ልጁ የደፋችውን የመሰለው እና ለምን ምግብሽን አምጥተሽ ከትምህርት ቤት ሳትበይ ብሎ ገረፋት ማለት ነው። ተቆጣት፣ ቀጣት። ከዛ በኋላ ሌላ ጊዜም ይኸው የለመደው የኔው ልጅ ሄዶ እዛች ላይ እንደተለመደው ደግሞ ምን አለ ሌላ ቦታ፣ ልጅ ያው ልጅ ነው አይደል? ሌላ ቦታ ቢደፋ ምናልባት አልለመደም፣ ውጭ ላይ በግቢው ነው ነፃ የሚሆነው። ይሄን ነው እኔ የተረዳሁት። እና ሄዶ እዛችሁ washing machine ከጀርባ አሁንም ያችን ፍርፍር፣ በጣም ደመቅ ያለች ፍርፍር ነበረች፣ ደፋት ማለት ነው። እና እዛ ቤት ደግሞ ደመቅ ያለ ፍርፍር ለልጆቹ አይሰራም፣ በርበሬ አይወዱም። ስለዚህ ግራ ይገባቸዋል። ይሄ ነገር እንዴት ነው ይሉና ይሄ ነገር ነገሩ ወደ እነሰኒ ወደ ቤቢ ይመጣል ብሎ መጥተው እንትናልን በመሳሳቅ እንትን በማለት አየ ነው እና ቁጭ አድርጌ የመከርኩበት ጊዜ አለ። እንደው ባይበላው እንኳ ይዞት ቢመለስ ጥሩ እንደሆነ መክሬዋለሁ ማለት ነው። እና ብዙ ይሄ በጣም happen የሚያደርግ ነገር ነው። ብዙ ጊዜ ይደፋሉ። ትምህርት ቤት በርጋ ብትሄዱ አሁን የኔ ልጆች መሀል ስለሆነ የሚማሩት ብዙ በዛ አካባቢ ያሉ ምግብ የሚፈልጉ ሰዎች አሉ እና ይሄን ለምደው የሚኮለኮሉ ማአት ናቸው። ለእነሱ ሰጥተው የሚመጡ ተማሪዎች ማአት ናቸው። ወላጅ በላልኝ እያለ ምግቡን እንትን ይላል። በጣም ከባድ ነው። በነገራችን ላይ charity ያቸው ጥሩ ነገር ነው፣ ግን ምን አይነት ችግር አለው መሰላችሁ? እነዚህ ልጆች እንግዲህ በየቀኑ ነው ትምህርት ቤት የሚሄዱ፣ ከሰኞ እስከ አርብ ነው። ስለዚህ ከስር ከስር ነው የሚጎዳቸው ይሄ ነገር፣ ይሄ ምግብ ላይ ያለ ትኩረት ማጣት ማለት ነው። እኛ በሉ ብለን እንላለን፣ እነሱ እየደፉ ለሌላ ሰው እየሰጡ ይመጣሉ እና በጣም ከባድ ነው እንትኑ ማለት ነው ቻሌንጁ በጤናቸው ላይ የሚያመጣው። ምክንያቱም እንዳልኳችሁ ነው፣ አንድ ቀን አይደለም፣ በወር ውስጥ ብዙ ቀናት ትምህርት ቤት ነው የሚያሳልፉት። ስለዚህ ይሄ እንዳይሆን በጣም መከታተል፣ በተለያየ መንገድ መሰለል ያስፈልጋል። ሌላው ደግሞ ትምህርት ቤት ሲመለሱ ቤት ያፈራው ያው ይታወቃል የኛ ኑሮ፣ ግን ደግሞ በቃ ለእነሱ የሚጠግናቸው ለምን አጥሚት አይሆንም? በጣም ይጠቅማቸዋል። Fluid ነገሮች፣ ፈሳሽ ነገሮች ለ brain ኣቸው ጥሩ ነው። የሚያስፈልጉ ነገሮችን ready አድርገን ትኩስ ትኩስ ነገር እንዲያገኙ ማድረግ ያስፈልጋል። እሱ ምናልባት ለመማር ማስተማር፣ ለትምህርታቸው፣ ለጤናቸው፣ በትምህርት እንዳይቀሩ፣ በጉንፋን በተለያየ ነገር እንዳይጠቁ ትልቅ ሚና። ይሄን አልነግራችሁም፣ ግን ለማሳሰብ ያክል ነው። ሁሉንም እናውቀዋለን ወላጆች፣ ግን የበለጠ ትኩረት እንድትሰጡበት፣ አይ ጥሩ ምግብ ቋጥሬለታለሁ ብለን እንዳንዘናጋ፣ ሲመጡም የሚጠግናቸው ነገር ያስፈልጋቸዋል በሚል ነው። ስለዚህ ይህንን እያደረግን ብናግዛቸው በዚህ በትምህርት ዘመኑ ይሄ አንዱ እቅድ የምናደርግበት ሆን ብለን የምንሰራበት ቢሆን ጥሩ ነው። ሆን ብለን እናደርገዋለን፣ ግን ሆን ብለን ስናደርገው ደግሞ ስኬታማ ውጤታማ እንሆናለን። ሌላው አራተኛው ነጥብ መንፈሳዊ ሕይወታቸው ላይ በጣም ጠንካሮች እንዲሆኑ ብንሰራ በጣም ጥሩ ነው። ይሄ ሁሉ ነገር ሆኖ ልጆቻችን በትምህርት በልጽገው፣ በጤና በልጽገው፣ በተለያየ መንገድ targetful ሆነው ግን መንፈሳዊ ሕይወታቸው ግን ጥያቄ ውስጥ የሚገባ ከሆነ እመኑኝ ለብዙ ነገር challenge ይገጥመናል፣ እኛ ወላጆችም ልጆቻችንም ሕይወታቸው። ስለዚህ ነገር ግን በመንፈሳዊ ሕይወታቸው በጣም ጠንካራ እንዲሆኑና ፈጣሪያቸውን ከማክበር ከመውደድ ጀምሮ እንዲታዘዙ እንዲገዙለት ከሚያደርገው ከቃሉ የሚመገቡበትን ጊዜ እንዲበጅቱ፣ በጀት እንዲያደርጉ፣ የጊዜ በጀት እንዲያደርጉ፣ የሚጸልዩበትን ጊዜ እንዲያመቻቹ support ብናደርጋቸው፣ እኛ ምሳሌ ሆነን ፊተኛ ሆነን ለምሳሌ የቀኑ መጀመሪያ ላይ ሊሆን ይችላል። እንደዚህ አይነት ነገሮችን በማድረግ ብናግዛቸው በጣም ጥሩ ነው። ብዙ ጊዜ እኛ ወላጆች እንዲደረድሩልን እንፈልጋለን፣ ግን ምናልባት attitude ላይ ምንም እንዳይኖር የሚያደርገው መንፈሳዊ ሕይወታቸው ላይ ካልተሰራ ነው። ስለዚህ በሁለንተና መጎልመስ፣ በሁለንተና ማደግ አለባቸው። ስለዚህ እኛ የቤት ስራ አለብን በዚህ ጉዳይ ላይ፣ የጸሎት ህይወታቸው እንዲጸልዩ፣ በግል ምሪትን እንዲቀበሉ፣ አምላካቸው የሚናገር እግዚአብሔር እንደሆነ፣ የሚናገር አምላክ እንደሆነ፣ ሰምቶ የሚመልስ አምላክ እንደሆነ እንድንነግራቸው፣ ስለዚህ እንድናስረዳቸው፣ እንዲሁም ደግሞ በቤታቸው ራዕያቸውን እንዲቀበሉ፣ ነገ ምን መሆን እንዳለባቸው የሚረዱበት ይሄ ቤት ውስጥ ያሉት ዘመናቸው እንደሆነ እየነገርን ሁልጊዜ መንፈሳዊ ህይወታቸውን በመንፈስ መመራት እንዳለባቸው፣ እንደዚህ ሲሆን ብዙ ነገር እግዚአብሔር protect ያደርጋቸዋል። ይህ ማለት የግድ እግዚአብሔር የሚጠብቃቸው መንፈሳዊ ስለሆኑ ነው ማለት አይደለም። እግዚአብሔር ለሁሉም እኩል ፀሐይን ያወጣል፣ ለሁሉም እኩል ምሕረቱን ያደርጋል። ነገር ግን ለሚሹኝ ለሚፈልጉኝ እገኛለሁ ብሏል። ስለዚህ መሻታቸው መፈለጋቸው ደግሞ እግዚአብሔር አምላካቸው እንዲገኝላቸው ጉልበት ይሆናቸዋል። ይልቁንም ይሄ ዘመን ከባድ ዘመን ነው፣ ብዙ ነገር እንሰማለን። ስለዚህ የበለጠ protection ያስፈልጋቸዋል። Spiritual protection ያስፈልጋል። ለዚህ ደግሞ ይሄ ነገር ወሳኝ ነው ማለት ነው። መጣበቅ፣ ከአምላካቸው ጋር መጣበቅ ወሳኝ ነው። ምክንያቱም መለኮታዊ ጣልቃ ገብነት ዝም ብሎ የሚመጣ አይደለም። አንዳንድ ጊዜ በእንደዚህ አይነት መንገድ የመጣ power፣ የመጣ ጸጋ ነው ለብዙ ነገር ርቀት እንዲሄዱ የሚያደርጋቸው። ስለዚህ በዚህ መንገድ ጸጋን ከአምላካቸው እንዲካፈሉ ብናደርጋቸው እጅግ እናተርፋለን ብዬ አስባለሁ እንደ ወላጅ። አምስተኛው በጣም ወላጆች please፣ በአሁኑ ሰዓት ያልነቃን መቼም ልንነቃ አንችልም። አምስተኛውን በደንብ ስሙኝ። ልናደርገው የሚገባ ብዙዎቻችን ያላደረግነው ነገር፣ በምንችለው መልኩ በተለይ በሚመለሱ ጊዜ ከቤት ሲሄዱ በሰራተኛ እንዳይሸኙ፣ በሰራተኛ አቀባበል እንዳይደረግላቸው እኛ ራሳችን ብናደርግ በጣም ጥሩ ነው። ጠዋት ሲሄዱ ቀድመን ወደ ስራ ልንሄድ እንችላለን። ይህንን ነገር ብናስተካክል የበለጠ ሲመለሱ በቃ የግል ስራም ካለን ያለንን ነገር ቀኑን ሙሉ የሰራነውን እግዚአብሔር ይባርክልን ዘጋግተን ወደ ልጆቻችን መምጣት ብንችል በጣም ነው የምናተርፈው። ብዙ ጊዜ ለእነሱ ነው እንዴት እናደርጋለን እንላለን። ነገር ግን እነሱስ እኛን አጥተው በጣም በብዙ ነገር እንደውም ከትምህርት ቤት ሲመለሱ ነው ብዙ ነገር የምንዘራባቸው። እኔ ትዝ ይለኛል ልጆቼ በልጅነታቸው KG ገና ሲሆኑ እኮ ነው አይደለም፣ ገና ልብስህን አደረግክ፣ ልብስህን አጠፍክ፣ ልብስህን አስቀመጥክ። ይሄ እኮ ስርዓትን ማስለመድ ነው። እኛ ከሌለን ማንም ይሄንን አይላቸውም። ስለዚህ ምን ይሆናሉ? እንደፈለጋቸው የሚዝረከረኩ ነው የሚሆኑ። እንደዛም ሆኖ ልጆች ባህሪያቸው በጣም ብዙ ዓመት ተከታትለናቸው እንኳ አንዳንዴ እዛው ይሆናሉ። ግን እኛ በስፍራችን ላይ መሆንን ይጠይቅብናል። ስለዚህ ቁጭ ብለን ቤት ውስጥ KG ገና በተለይ ደግሞ ገና ህፃናት ልጆች ያለን shape ለማስያዝ ይመቸናል። ከትምህርት ቤት ሲመጡ እሺ ምን አጋጠመ፣ Miss እንዴት ነበረች፣ በቃ በጨዋታ እያዋዛን even ችግር ውስጥ ከሆኑ እንኳ የምናውቅበት ዘዴ ይሄ ዘዴ ነው። አስተማሪዎች harass እያደረጓቸው ከሆነ፣ የሚጠሏቸው አስተማሪዎች ካሉ፣ አንዳንድ ጊዜ በትምህርት ቤት ውስጥ ብዙ ነገር አለ ታውቃላችሁ። ስለዚህ ይህን ነገር እንኳ የምናውቀው በጊዜ እንድናውቀው የሚሆንበት መንገድ ይሄ ነው። እና እኛ ጊዜ ካልሰጠን፣ እኛ ደክሞን ከመጣን፣ እነሱ ከገቡ በኋላ፣ እነሱ ከደከማቸው፣ እነሱ ከተኙ በኋላ፣ homework በራሳቸው መንገድ ጥልፍልፍ አድርገው ከሰሩት በኋላ እኛ መተን ለመተኛት ሳይሆን home ነው ቤታችን፣ መኖሪያችን፣ home ኣችን ነው ማለት ህይወት የሚሰራበት ስፍራ ነው እንጂ house አይደለም please። ስለዚህ ይህንን አስበን ሆን ብለን ምናልባት ውጭ ብናመሽ ብዙ እንጠቀማለን አውቃለሁ፣ ብዙ ልንሰራ እንችላለን። ግን የምንሰራውም የምንደክመውም ለእነሱ እንደሆነ ተረድተን ከዚህ ባህሪያችን በጣም ልናሻሽል ይገባል። ብዙዎቻችን እየባከንን ነው። በመባከናችን ብዙ ተበልተናል። ብዙ ልጆቻችን ርቀው ሄደዋል። ስለዚህ ዛሬ ግን ህፃናት ልጆች ያሉን፣ ገና እያደጉ ልጆች ያሉን፣ ግድ የለም አልረፈደብንም። ሲመለሱ በተለይ እቤት ተመልሰን ልብሶቻቸውን እያወለቅን፣ ዩኒፎርማቸውን ሲቀይሩ፣ ሲተጣጠቡ፣ ምን ሲሉ support እያደረግናቸው እየተከታተልናቸው ቤት ውስጥ ድባቡን ወላጅ ያለበት ቤት ይለያል አይደል?
ስለዚህ እንደዛ ሆኖ እነሱም ደግሞ ሳይኮሎጂያቸው በጣም ደስተኛ ሆኖ ወደ homework ኣቸው refresh አድርገው መክሰሳቸውን ከተመገቡ በኋላ ወደ ቀጣይ ነገራቸው እንዲሄዱ ያደርጋል። አለበለዚያ ምን ይሆናል መሰላችሁ? ይመጣሉ፣ ልብሳቸውን ወዲያ ይጥላሉ፣ ካልሲያቸውን ወዲያ ይወረውራሉ። ከዛ በኋላ ይከፍታሉ፣ ቲቪ ይከፍታሉ። ከዛ ሰራተኛ ምግብ ታስቀምጥላቸዋለች። Reality ውን ነው የምነግራችሁ። ሰራተኛ ምግብ ታስቀምጥላ፣ አይበሉትም፣ አያዩትም። እነሱ ቲቪ ላይ ናቸው። ከዛ ያ ምግብ ክፍቱን እሷ ብሉም አትላቸውም። እግዚአብሔር ረድቷት እንደው ጥሩ አብራቸው ያደገች ከሆነች መታ ልታጎርሳቸው ትችላለች። አለበለዚያ ግን አስቀምጣ የራሷን ስራ ነው የምትሰራው። ቀጣይ ስራ ይኖራታል። ብዙ ጊዜ የተለመደው ይሄ ነው። ስለዚህ ደክመው ዝለው ወደ መኝታቸው ሳይበሉ homework ሳይሰሩ ይሄዳሉ። ይሄ እለት እለት ሲደጋገም ይሄ በትምህርታቸው ያለውን ነገር ነው። በህይወታቸውስ ሌላስ በጣም መጥፎ ነገር አያጋጥማቸውም? ልጆቻችን ብዙ የሚፈታ እንቆቅልሽ ይዘው ይመጣሉ። ብዙ ድባቴ ውስጥ የሚገቡ ይህን ነገር ማንም ስለማያይላቸው እነሱ አእምሮ ውስጥ ተከድኖ ስለሚበስል ነው እዛው። Please እባካችሁ ወላጆች ይሄ እንደ alarm ይሆንላችሁ። ስለዚህ ከዛሬ ጀምሮ መክሊታችሁን አትጣሉት፣ አትናቁት፣ ወይንም ዋዛ እንደ ዋዛ አትዩት። ይህንን ስናገር በትህትና ለራሴም የጠቀመኝ ነገር ስለሆነ ነው። እግዚአብሔር ይረዳችኋል፣ ያለውን ያሰፋላችኋል። ስለዚህ በዚህ መልኩ እንድታደርጉት አደራ ላለው። እነዚህ አምስት ነገሮች በጣም ጠቃሚ እንደሆኑላችሁ አስባለሁ። ይህ Impact Mom ነው። Impact Mom ን subscribe ያላደረጋችሁ እንዲሁ የምታዩ ባካችሁ የሚጠቅመን subscription ነው። በጣም subscribe አድርጉ፣ like አድርጉ፣ please share አድርጉ፣ ለሌሎች እንዲደርስ በየ group ኦች ለጓደኞቻችሁ ላኩላቸው። በጣም በጣም ነው መወዳችሁ። ሌላ ቪዲዮ በሌላ ጊዜ እንገናኛለን። ሰላም ሁኑ።